ወይ ረመዳን ሰላማችሁ ይብዛ። እናንተ እስኪ በአረብ ሀገር የምትገኙ እህቶች 2 ሰዓትና 3 ሰዓት እቃ የሚያጥብ አለ። እስኪ ምግብ ቤታችሁን ላሳያችሁ ማለት ነው። 3 ሰዓት ላይ 2 ሰዓት ላይ ምግብ ቤት እንዴት እንደሚያደርጉት አቤት አምላኬ ሆይ እዩት፣ ላሳያችሁ። 2 ሰዓት ነው ማለት ነው። ከምሽቱ 2 ሰዓት ገና ያልታጠበ አለ፣ የሚበሉም አሉ ማለት ነው። እንደዚህ ነው የአረብ ሀገር ኑሮ። 2 ሰዓት ራሱ ስራ የማይጨረስበት እንደዚህ እየሆነ ነው ብር የምናገኘው። ውድ ዘመዶቼ እና ጓደኞቼ እንግዲህ ስንት ሰዓት ነው ማለት ነው እቃ የምጨርሰው? 5 ሰዓት ማለት ነው። ከሌሊቱ 5 ሰዓት። እንዴት ነው እናንተ 2 ሰዓት ላይ እቃ ታጥባላችሁ? እስኪ 2 ሰዓት ላይ እቃ የምታጥቡ ማን ነው? የእውነት በጣም ነው ግርም የሚሉት። እኔ በምናቸው እንደሚያስቡ አላውቅም። በተለይ ትምህርት በሌለ ጊዜና ሙቀት በመጣ ጊዜ በቃ ተኝተው ይውሉና ምንድነው የሚያደርጉት መሰላችሁ? አይተኙም ቶሎ ማለት ነው። ከዚህ ሰራተኛ ነው ርብሽ የሚያደርጉት። የሚገርማችሁ ስንት ሰዓት ላይ እየተነሳሁኝ ምንም አልተቀመጥኩም። እጄ እግሬ ራሱ ስማም በጣም ነው ምን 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 የሚለው። 2 ሰዓት ላይ እንደዚህ እቃ ማጠብ ማለት እንግዲህ አስቡት። በምን የእውነት እኔ አንዳንዴ ግርም ይለኛል። አንዳንዴ በቃ አሁንም አሁንም ደግሜ ደግሜ የምለው እንደዚህ ሳህን እያጠብን እንደዚህ እስከ 2 ሰዓት እስከ 3 ሰዓት ራሱ እንደዚህ እየሆነን ራሱ አብዛኞቻችን እንዴት በቃ እኔ እንዴት እጃቸው ደፍሮ ለወንድ ብር ይሰጣሉ ብዬ ራሱ እኔ እነሱን ነው ተሎ ብዬ የማስበው ማለት ነው። ምክንያቱም እንደዚህ እየሆንን ለማን ነው የምንኖረው? ለራሳችን ካልኖርን እንዴት ለሰው እንኖራለን? የእውነት ማለት ነው። በጣም ከባድ ነው። ቢያንስ እንኳን እንደዚህ እየለፋን ራሱ ብራችን ራሱ save ብናደርግ እኛ ለወንድ ብቻም ሳይሆን እኛም ብር የሚበላው በጣም ብዙ ሰው ነው የሚበላው። እህት ወንድም ያጠፋብናል፣ ቤተሰብ፣ እናት፣ አባት፣ ዘመድ እያልን ብድር እያልን እንሰጣለን። አይመለስም። በቃ ብራችን በየቦታው ነው ብትንትንትንትን የሚለው። ግን እንደዚህ እየሆንን እንደምናገኘው ማንም አይረዳንም፣ ማንም አያውቀውም። ይህንን የሚያውቀው ማነው? እኛ አረብ ሀገር የምንሰራ ብቻ ነን እንጂ ሌላ ሰው ማንም የሚያውቀው ነገር የለም። እኛ እንደዚህ ደልቶን በቃ አለ አይደለ ብር ዝም ብለን ነፃ የምናገኝ ነው የሚመስላቸው እንጂ እንደዚህ እየደከምን የምናገኘው አይመስላቸውም። እነሱ ተኝተው ስለሚውሉ የእውነት እኔ በምናቸው እንደሚያስቡ ግራ ግብት ይለኛል። እነሱ ስራ ስለማይሰሩ ሰራተኛ ራሱ የደከመው ራሱ አይመስላቸውም። የእውነት በቃ መንካካት መንካካት፣ መብላት መጠጣት፣ መብላት መጠጣት ነው በቃ። እስማም በወልድ ለምን እንደ ሰራተኛ እኔ እንደማያስቡ አንዳንዴ እኔ ግራ ግብት ይለኛል። የእውነት እኔ ከሰው ራሱ ነው የተፈጠሩ ወይስ ከሰው አልተፈጠሩም እላለሁ። ለምን 3 ሰዓት ለምን 4 ሰዓት አይሆንም? በቃ ስራ ስሪ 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 ነው እንጂ የሚሉን እንደዚህ ደክሞሽ ትተኛለሽ፣ ኧረ ደክሞሽ ተኝ የሚባል ነገር አይሰራም ማለት ነው። በጣም ነው የሚገርሙት። እነሱ ትንሽ ሲሰሩ ደከመኝ፣ ይሄን ሆንኩ፣ እንደዚህ ሆንኩ እያሉ በጣም ብዙ ምክንያት ነው የሚያበዙት። ግን ሰራተኛ ላይ ግን እንደዚህ የሚደክመው አይመስላቸውም። ለምንድን ነው ይሄ? ምንድን ነው ችግራቸው? ማለት ለምን ትንሽ ራሱ ለሰው አያስቡም? የእውነት ትክክለኛ ሰው እኮ ማለት ነው ሂጂ ተኝ፣ ስንት ሰዓት ነው ደክሞሻል፣ ረፊ ራሱ አይሉም። በቃ እንደዚህ የሚባል ነገር የለም። በቃ ስራቸው ይሰራ እንጂ በስመ አብ ወልድ። የእውነት እኛ እኮ የምንኖረው እኮ ከሰው ጋር አይደለም፣ እውነቱን ለመናገር ማለት ነው የምንኖር እና በጣም ከባድ ነው፣ አስቸጋሪ ነው። እንደዚህ ይሄን ያህል ስራ እየሰራ እንደዚህ እየፈጋ ነው ብር የምናገኘው። ስለዚህ እህቶቼ በተቻለን መጠን ለማንም ለዘመድ የሚሆን ለምንም እንግዲህ ስራውን ለምደነዋል። ያው ወደን የገባንበት እስከሆነ ድረስ መወጣት አለብን። ግን እንደዚህ እየለፋን እንደዚህ እየፈጋን 2 ሰዓት 3 ሰዓት ላይ ራሱ ማንተኛ እረፍት የሌለን ሰዎች ብራችን በአግባቡ አለመያዝ ማለት እንግዲህ ምን ማለት እንደሆነ አላውቅም። ማለት ፋይዳ የለውም። ብር በአግባቡ አልያዝን ወይ ከራሳችን ወይ ከጉልበታችን ወይ ከጤናችን ከምንም ነገር ካልሆነ በጣም አስቸጋሪ ነው። እና እህቶቼ እንደዚህ እያልን ነው ከምሽቱ 3 ሰዓት 4 ሰዓት የእውነት እኔ ራሱ አይኔ ራሱ እውነት ካሜራውን እንትን ብዬ ባሳያችሁ በጣም ጉድ ትላላችሁ ማለት ነው። አይኔ ራሱ በቃ ያለ ማለት ከእንቅልፌ ስለሚያዳፋኝ ማለት ነው ያለቅሳል። የሚገርማችሁ ማለት ነው። ምክንያቱም ጠዋት የተነሳው ከጠዋት አንስቼ የተነሳው ልብሱን ስትሉት ቤቱ እርብስ ነው ራሱ 2 ሰዓት ነው ራሱ ሴራሚኩ ደግሞ ነጭ ነው ብታዩ እንዴት እንደሚመስል ከምነግራችሁ በላይ ነው ማለት ነው። አሲሩ ምኑ ምኑን ደፍተው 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 በቃ በስመ አብ በጣም ነው የሚያስጠላው እውነቱን ለመናገር ማለት ነው። ግን ምንም ማድረግ አይቻልም። ይሄ ቀን አልፎ ደግሞ እንደ ታሪክ እንደምናወራው በሀገራችን ላይ ይሆናል። ፈጣሪ ኢትዮጵያንና ሕዝቦቿን አንድ ያድርግልን። እኛ አረብ ሀገር ዘላለማችን አንኖርም። የሚያሳስበን የሀገራችን ጉዳይ ነው። ሀገራችን ሰላም ከሆነ ችግር የለውም። ብንደግም ብንለፋ አንድ ቀን ሰላም እንኖራለን ማለት ነው። እና ይህንን ይመስላል ውድ ጓደኞቼ። ቀይን ሳላጥብ ዝም ብዬ ከእናንተ ጋር ወሬ እያወራሁኝ ነው። ይህን ይመስላል። ቪዲዮ ከተመቻችሁ like፣ subscribe አድርጎ ሀሳብ አስተያየታችሁን comment አድርጎ የእናንተ አስተያየት ለእኛም ያጠነክረናልና ስናጠፋም እየተቻችሁን ስናለማም እያደነቃችሁን ረዥሙን መንገድ አብረን እንጓዝ ስል በትህትና ጠይቃችኋለሁ። አዲስ ዓመትም እየተገባደደ ነው፣ እየመጣ ነው። እንግዲህ ፈጣሪ አዲሱን ዓመት እንግዲህ ሀገራችን ኢትዮጵያን ተንሳይዋን የምናይበት፣ ስደተኞችን በሰላም ወደ ሀገራቸው የሚገቡበት፣ ስደት በቃ ብሏቸው በሀገራቸው ላይ ቆሎም ቆርጥመው ሆነ ውሃ ጠጥተው የሚኖሩበት ያድርግልን አዲሱ ዓመት። ይህንን ይመስላል። ሁላችሁም ሰላማችሁ ብዝዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። በተለይ በአረብ ሀገር የምንገኝ ልጆች ባካችሁ ውሃ መጠጣት ይገባናል። ምክንያቱም ቁመን ስለምንውል ጥሩ አይደለም ማለት ነው። ውሃ ልናዘወትር ይገባል። ውሃ ካልጠጣም በጣም አስቸጋሪ ነው። ምክንያቱም ይሄ እቃ ስናጥብበት በቃ አጠቃላይ ቁመን ስለምንውል ማለት ነው። ውሃ ግዴታ መጠጣት ወሳኝ ነው። እና በዚሁ አጋጣሚ ደግሞ ያው ሽንታችንም ደግሞ ሲወጥረንም ደግሞ እየሄድን ደግሞ ብንሸና መልካም ነው ብዬ አስባለሁ። ምክንያቱም እሱ ለኩላሊት ተጋላጭ ያመጣል። ምክንያቱም ሽንታችን ራሱ ወጥሮን ቢቀመጥም ፋይዳ የለውም፣ የነሱ ስራ ስለማያልቅ ማለት ነው። ራሳችን እየጠበቅን ካለም እየበላን እየጠጣን እንድንሰራ ስል በአክብሮት እጠይቃችኋለሁ። በተረፈ ሰላማችሁ ይብዛ። ዕቃ የለጠበት ሳህን የልጠብበት ነው።